ከመሸ ማለትም መስከረም 26 ከምሽቱ 2 ሰዓት ከ10 እስከ 2 ሰዓት ተኩል አካባቢ በሀገራችን የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቶ ነበር። እንዳገኙት መረጃ ከሆነ በአዲስ አበባ በየካ አባዶ፣ በጣፎ፣ በአያት፣ በተክለ ሃይማኖት፣ በጀሞ፣ በፉሪ፣ በ22 አካባቢ ይሄ የመሬት መንቀጥቀጥ አጋጥሟል። አንዳንድ ቦታ ላይ የተፈጠረው የመሬት መንቀጥቀጥ ከበድ ያለን ስለሆነ ሰዎች እንደዚህ ከመኖሪያ ቤታቸው ወጥተው እንደዚህ ተሰብስበው መሬት ላይ ወርደው፣ ይሄ የተላከልኝ ምስል ከጀሞ አካባቢ ላይም ሰዎች ከጋራ መኖሪያ ቤቶች ወርደው የሚያሳዩ ቪዲዮዎችም የተላኩልኝ ነው። ትንሽ ላሳያ። ይሄ ነገር እናንተም ጋር ከተፈጠረ እናንተ ጋር ብቻ አይደለም፣ ብዙ ሰዎች ተረብሿል። ብዙ ሰዎች ጋር እየተፈጠረ ያለ ነገር ነው። ብዙ ስልኮችም የተደወሉ ከትክክለኛው አካል የሚወጣና ስለዚህ ነገር የሚያስረዳ ለምን እንደተፈጠረና ምን እንደተፈጠረ የሚያሳይ ነገር ከወጣ ተከታትዬ የማቀርብላችሁ ነው። ሌላ ያልጠቀስኩት ይሄ ነገር የተፈጠረበት አካባቢ ካለ comment ላይ አሳውቁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በመዲናችን አዲስ አበባ ድንገተኛ የሆነ የመሬት መንቀጥቀጥ ተከስቷል። ይህም አደጋ የተከሰተው ከዒሻ ሰላት በኋላ 2 ሰዓት አካባቢ የተከሰተ ሲሆን አብዛኞቻችሁ sense እንዳረጋችሁት እርግጠኛ ነኝ። በተለይ ኮንዶሚኒየም እና አፓርትመንት ላይ ያሉ ማህበረሰቦች ይህ ድርጊት ስለተሰማቸው ከኮንዶሚኒየም ወርደው ውጭ ይገኛሉ። ሁላችሁም ዱዓ ልታደርጉላቸው ይገባል። ሁላችንም ወደ አላህ ልንመለስ ተውበት ልናደርግ ይገባል። ይህንንም ዜና ለሁሉም አዳርሱ። አላህ ሁላችሁንም ይጠብቃችሁ፣ እኛንም አላህ ይጠብቀን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።